በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ የተከበሩ አባታችን ቀሲስ ወንደሰን፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችንን ያቀናልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሐሰትን አትናገሩ። እንደ አባታችን እንደ አምላካችን እንደ እግዚአብሔር መልካም ፍቃድ የምንማርበት የትምህርታችን ርዕስ ሐሰትን አትናገሩ። ግሩም የሆነው አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፍቃድ ይሁን። እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። ዛሬ በዚህ ርዕስ ላይ ጌታ መንፈስ ቅዱስ ያስተምረናል፣ ይመክረናል። በዚህ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 11 ላይ አትስረቁ፣ አትካዱም፣ ከእናንተም እርስ በርሳችሁ ሐሰትን አትናገሩ፣ በስሜም በሐሰት አትማሉ የሚል ቃል አለ። ከዚህ ግን አንዷን ሀሳብ በመውሰድ እግዚአብሔር መንፈስ ቅዱስ የሚያስተምረን እንሰማለን። ጸጋው ያግዘን። ሐሰትን አትናገሩ። የዚህ ትምህርት መሰረታዊ ዓላማ ወይም ደግሞ የምንካፈለው እግዚአብሔር ጸጋ የሚያጠነጥነው በባለፈው የትምህርት ክፍለ ጊዜያችን ላይ መንፈስ ቅዱስ ለቤተ ክርስቲያን ከወረደላት በኋላ ቤተ ክርስቲያን የነበራትን ገጽታ ተመልክተናል። የእግዚአብሔር መንፈስ፣ መንፈስ ቅዱስ አምላካችን መንፈስ ቅዱስ በመካከላችን ካደረ፣ በመካከላችን ከሞላ ከወረደ በኋላ ቤተ ክርስቲያን ምን አይነት ጠባይ እንደነበራት በምዕራፍ 1 የሐዋርያት ሥራ ምዕራፍ 2 ላይ ተመልክተናል። ሰዎች በሙሉ ኃይልና በሙሉ ብቃት እግዚአብሔርን ቃል ለሕዝብና ለአሕዛብ እንዳካፈሉ ተመልክተናል። ያ የሐዋርያት አገልግሎት በምዕራፍ 3 ላይ ይከተላቸው የነበረው ታምርና ምልክትን በማስከተል ስለነበረው ወንጌሉ ይሮጥ የነበረው የእግዚአብሔር ቃል በታምራትና በድንቆች ታጅቦ የሐዋርያት ሥራ ምዕራፍ 3 ላይ በሽተኛውን በናዝሬቱ በኢየሱስ ስም በመፈወስ ፍጹም ደህና ካደረጉት በኋላ ከሳሾች ተነስተው ሌላ ጭቅጭቅ ተነስቶ በዚህም ይሁን በዚያም ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ከሙታን እንደተነሳና በአባቱ ቀኝ እንደተቀመጠ የእሱም ስም ደግሞ ይህንን በሽተኛ ሰው ፍጹም ሰላም እንደሰጠው ተመልክተናል። ቤተ ክርስቲያን መንፈስ ቅዱስ ከወረደላት በኋላ ጠባይዋ ምን እንደሚመስል እያየን መጥተናል። ሐዋርያት ተሰብስበው በአንድ ልብ በአንድ ሐሳብ በመሆን እንጀራን በመቁረስ በመካከላቸው ችግረኛ እንዳይኖር መሬታቸውን እየሸጡ ወደ ቤተ ክርስቲያን ገንዘባቸውን ያመጡ እንደነበረ ምዕራፍ 4ን ተመልክተናል። የዛሬው ሐሳባችን ቤተ ክርስቲያን ወይም ደግሞ የክርስቶስ አካሉና ሙላቱ የሆነችው ቤተ ክርስቲያን የእግዚአብሔር መንፈስ፣ መንፈስ ቅዱስ ከወረደላት በኋላ እንዴት ገጽታዋ ምን አይነት እንደነበረና የዘመን ፍጻሜ በደረሰብን በእኛ ዘመን ደግሞ ቤተ ክርስቲያን ምን እንደምትመስል የሐዋርያት ሥራ ፍንትው አድርጎ ያሳየናል። በዛሬው የእግዚአብሔር ቃል ሐሳብ ውስጥ ሐሰትን እግዚአብሔር እንደሚጠላና ሐሰት የእግዚአብሔር ጠላት እንደሆነ ወይም ደግሞ እውነት አባት እንዳለው ሐሰትም አባት አለው። የእውነት አባት ወይም እውነት ማን ነው? ማን ነው? እግዚአብሔር ነው። ሐሰት ደግሞ የማን ነው? የዲያብሎስ ነው። አባቱም ማን ነው? ዲያብሎስ ነው። ተጽፏል፣ መጽሐፍ ቅዱስ ይህን ይናገራል። ክርስቲያኖችን እያደከመ እየፈተነ የክርስቲያኖች አንዱ ባህሪ እስኪመስል ድረስ ሐሰትን ገንዘብ የማድረግ ጸባይ ተበራክቷል። ይህን ነገር ደግሞ ወደ አማኞች ዘንድ አሾልኮ የሚያስገባው ማን ነው? ሰይጣን ነው። ምክንያቱም እግዚአብሔር እውነት ነው፣ የእውነት አምላክ ነው፣ የእውነት ፈጣሪ ነው። በእርሱ ዘንድ ውሸት የሚባል የለም። ክብር ለስሙ ይሁን። እግዚአብሔር እውነት ነው። በቃ በእርሱ ዘንድ ውሸት የለም። እውነት የሚናገር የእግዚአብሔር ነው። ሐሰትን የሚናገር ደግሞ የማን ነው? የዲያብሎስ ነው። ዲያብሎስ ሐሰተኛ ነው። ስለዚህ ቤተ ክርስቲያን በዚያ በመንፈስ ቅዱስ እሳት እየተቀጣጠለች፣ ክብሯ እየተገለጠ፣ አማኞች በጾምና በጸሎት በቅድስና በጉባኤ እግዚአብሔር እየተጨመሩ፣ አንዴ 3000 አንዴ 5000 ነፍሳት ወደ ጉባኤው እየገቡ፣ ነፍሳት እየተፈወሱ እየዳኑ፣ የክርስቶስ ኢየሱስ ቤተ ክርስቲያን በዚያ በክርስቶስ ጠላቶች መካከል በኃይል ስትገለጥ ሰይጣን አንድ ነገር ይዞ መጣ። ሐሰትን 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 እግዚአብሔር ይጠላል። እግዚአብሔር ከሐሰት ጋር ጠበኛ ነው። እግዚአብሔር ሐሰትን አይቀበልም። ለዚህም ነው በባልንጀራ ላይ በሐሰት አትመስክር። ኦሪት ዘጸአት ምዕራፍ 20 ቁጥር 16 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። ኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ላይ፣ የዳዊት መዝሙር መዝሙር 5 ቁጥር 6 ላይ ሐሰትን የሚናገሩትን ታጠፋቸዋለህ። ምን የሚናገሩትን? ሐሰትን። ልብ በሉ። ስለ ሐሰት ስናነሳ ሰው ከሰማይ በታች ባለው የሥጋዊ ኑሮ በዚህም ይሁን በዚያም በማጭበርበር መኖር ስለሚፈልግ ብዙ ጊዜ በእውነት ላይ ይዋሻል፣ ሐሰትን ይናገራል። እግዚአብሔር ያላለውን ይላል፣ እግዚአብሔር ያልተናገረውን ተናግሯል ብሎ ሰው በሰው ላይ መዋሸቱ ሳይቀር በእግዚአብሔር ላይ ሁሉ ይዋሻል። ልብ በሉ። እግዚአብሔር ያልተናገረውን፣ እግዚአብሔር ያላለውን፣ እግዚአብሔር ሐሰተኞችን ይጸየፋል፣ እግዚአብሔር ሐሰተኞችን ያጠፋል ተብሎ ተጽፏል። ስለዚህ ሰው በሕይወት ዘመኑ ብዙ የሐሰት ነገሮችን ያስተናግዳል። እስቲ እኔ ብዙ ቀን ዋሽቻለሁ፣ ሐሰትን ተናግሬያለሁ ብላችሁ ንስሐ ገብታችሁ ታውቃላችሁ? ገብተን እናውቃለን? ብዙ የዋሸናቸው ሰዎች የሉም? ብዙ ጊዜ ሐሰትን አልተናገርንም። በምናውቀውም በማናውቀውም ከሰው ብቻ በሰማነው ነገር እኛ ሳንመለከተው ብዙ የሐሰት ቃሎችን አልተናገርንም። ሰው ስለሚናገረው ስለ ማንኛውም ነገር በፍርድ ቀን ምን ይላል? መልስን ይሰጥበታል። ልብ በሉ። ስለዚህ ክርስቲያኖች በጣም ተይዘው ያሉት በዚህ ዘመን በሐሰት ነው። የሐሰት አስተማሪዎች፣ የሐሰት ትምህርቶች፣ የሐሰት አገልግሎቶች፣ የሐሰት አምልኮቶች በጣም ተንሰራፍተዋል። እነዚህ ደግሞ ሽፋናቸው እግዚአብሔር ብሏል፣ መንፈስ ቅዱስ ብሏል እያሉ በእግዚአብሔር ጉባኤና የእግዚአብሔርን ሕዝብ የሚያውኩ ብዙ ሰዎች ተፈጥረዋል። እነዚህ የሐሰት ትምህርቶችና የሐሰት አምልኮቶች ከትውልድ እስከ ትውልድ ሁሉ የተሻገሩ መጥተዋል። ማንም ሊያስቆማቸው አልቻለም። ምክንያቱም በእኛ አመለካከት ብዙ ሰው የተቀበለው ነገር ምንድን ነው? እሱ ችግሩ እሱ ነው። ብዙ ሰው የተቀበለው እውነት ነው የሚል፣ እነንትናም እንዲህ ይረዳሉ፣ እነንትናም እንዲህ ያስተምራሉ፣ እነንትናም እንዲህ ያምናሉ፣ ስለዚህ እኛ ከእነንትና አንበልጥም ብለን ነው። እያንዳንዱ ነገር የሚመዘነው እውነት በሆነው በእግዚአብሔር ቃል በእግዚአብሔር መንፈስ ነው። አንድ ሰው የሚከተለው ሚሊዮኖች የሚከተሉት እሱ ነገር የሚመዘነው ሙሉ ባለስልጣን በሆነው በምንድን ነው? በመጽሐፍ ቅዱስ ነው። ስለዚህ እግዚአብሔር ሐሰትን ይጠላል፣ ሐሰተኞችን ያጠፋል። የዳዊት መዝሙር መዝሙር 118 ቁጥር 104 ላይ ከትእዛዜ የተነሳ የሐሰትን መንገድ ጠላሁ። ከምን የተነሳ? ከትእዛዜ የተነሳ። ልብ በሉ። የእውነት መንገድ አለ፣ የሐሰት መንገድ አለ። አሁን ብዙ ሰው የሚጎርፈው በእውነት መንገድ ነው፣ በሐሰት መንገድ ነው? እኛ ራሳችን በእውነት ነው በሐሰት ነው የምንጓዘው? እውነት ኢየሱስ ነው። እኔ እውነት፣ ሕይወት፣ መንገድ ነኝ። በቃ ከእኔ በቀር ወደ አብ የሚመጣ የለም። ስለዚህ እውነት እኔ ነኝ ካለ የሐሰት መንገድ ደግሞ አለ። የዚያ መንገድ ባለቤት ዲያብሎስ ነው። በዚያ መንገድ ውስጥ ስንሄድ ወደ ዘላለም እሳት፣ ወደ ዘላለም ሞት፣ ወደ ዘላለም ጨለማ ነው የምንሄደው። ሕይወት በሆነው በክርስቶስ ኢየሱስ ትምህርት ግን ስንመጣ ወደ አብ ነው የምንደርሰው። ክብር ለስሙ ይሁን። እግዚአብሔር የሚጠላቸው ሰባት ነገሮች አሉ። ስድስት ሰባት ማለት ነው። እግዚአብሔር የሚጠላቸው ስድስት ነገሮች አሉ። ሰባተኛውን ነፍሱ አጥብቃ ትጸየፈዋለች ይልና አንዱን ሲጠቅሰው ሰለሞን በምሳሌው ሐሰትን የሚናገር የሐሰት ምስክር። ማን የሚጠላው? እግዚአብሔር። እግዚአብሔር ሐሰተኞችን፣ የሐሰት ምስክሮችን፣ የሐሰት አስተማሪዎችን፣ ሰው ተካሶ ያላዩትን ነገር አይተናል ብለው በሐሰት የሚመሰክሩ፣ የሐሰት የወንጌል ሰባኪዎች፣ የወንጀል እንበለው እንጂ ምን ወንጌል ነው እሱ? የሐሰት ትምህርቶች አስፋፊዎች፣ እነዚህ ከሰማይ በታች ላለው ለስጋ ኑሯቸው እንዲመቻቸው ውሸት እንደሆነ ሐሰት እንደሆነ እያወቁ በጨለማ ላይ ጨለማ እያከፉ በሕዝቡ ላይ ቀንበር እየጫኑ የሚኖሩ የሐሰት አስተማሪዎች አሉ። እግዚአብሔር ከዚህ ይጠብቀን። እግዚአብሔር ሐሰተኛን ይጸየፋል፣ ሐሰትን ይጠላል። ስለ ሐሰት ጌታ ኢየሱስም እንዲህ ብለዋል። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር አለው። ማቴዎስ ወንጌል ምዕራፍ 19 ቁጥር 18 ላይ። ስለዚህ በሐሰት ምን አትበል፣ አትመስክር። ይሄ በሕጉ የተቀመጠ ነው። በዚያኛውም ኪዳን በአዲሱም ኪዳን ላይ እግዚአብሔር ሐሰትን ይጠላል። ጌታ ኢየሱስ እንዲህ አለ በዮሐንስ ወንጌል ምዕራፍ 8 ቁጥር 4 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነው። ማን ነው እሱ? ማን ነው እሱ? እግዚአብሔር ይገስጸው። ሐሰትን ይናገራል። የሐሰት ትምህርቶችን ያስፋፋል። የሐሰት አምልኮቶችን ያስፋፋል። በህብረተሰቡ ዘንድ ያልሆነ የሐሰት ነገር ምንድን ነው? ምንድን ነው? ጦርነት ከፈታው ወሬ የፈታው ይባላል። የሐሰት ወሬ፣ የሐሰት ትምህርት፣ የሐሰት አምልኮ ያቆማል። በቃ ደግሞ እግዚአብሔራዊ ስም ይሰጠዋል፣ ወንጌላዊ ስም ይሰጠዋል። ለዚህ ደግሞ የተለያየ የራሱ ስልት ያዘጋጅና ዲያብሎስ የሐሰት አባት ነው። ደግሞ ሐሰትን ከራሱ አመንጭቶ ነው የሚናገረው። ታስታውሳላችሁ በፍጥረት መጀመሪያ ላይ እግዚአብሔር ያለውን ቀይሮ ለሔዋን እንደነገራት፣ እግዚአብሔር ያላለውን ሰይጣን ቀይሮ ለሔዋን የት ነው የነገራት? ይሄንን ገነት ውስጥ በእባብ ገላ ተሰውሮ ገብቶ እግዚአብሔር ባለበት ገነት ውስጥ ገብቶ ለሰይጣን ለማን ነው ለሔዋን የሐሰት ትምህርትን አስተማራት። ስለዚህ ሐሰት የዲያብሎስ ነው። ቅድም እንዳልኳችሁ ሚሊዮኖች ይቀበሉት፣ የፖለቲካ ሰዎች፣ የሃይማኖት ሰዎች ይስማሙበት አይስማሙበት፣ ከእግዚአብሔር ቃል ውጭ የሆነ ከክርስቶስ ኢየሱስ ትምህርት ጋር የሚጋጭ ነገር ሁሉ ሐሰት ነው። የሐሰት ደግሞ አባቱ ማን ነው? ዲያብሎስ ነው። የእውነት አባቷ ማን ነው? እግዚአብሔር ነው። ስለዚህ ስለ ሐሰት ይህን ያህል ከተመለከትን ሐሰት ወደ ቤተ ክርስቲያን እንዴት ገባ ብትሉኝ የሐዋርያት ሥራ ምዕራፍ 4ን ስናጠቃልለው እነዚያ ሰዎች ያ ሰው ከዳነ በኋላ ከተፈወሰ በኋላ ብዙ ሰዎች ወደ ቤተ ክርስቲያን መጡና ገንዘባቸውን፣ ንብረታቸውን፣ መሬታቸውን ይሽጡ ለእግዚአብሔር ጉባኤ ያስገቡ ጀመር። ስለዚህ ሰይጣን ቀና። አሃ ይሄ ጉባኤ እየጠነከረ ነው። ይሄ ቀራንዮ መስቀል ላይ ድል የነሳኝ አሁን ደግሞ በአማኞች ልብ ውስጥ ገብቶ በኃይል ድል ሊነሳኝ ነውና፣ ስለዚህ ወደ አካሉ ወይም ወደ ክርስቶስ ሙላት ወደ ሆነችው ወደ ክርስቶስ ሚስቱ ወይም አካሉ ወደ ቤተ ክርስቲያን ወደ ክርስቲያኖች ኅብረት ወደ ቅዱሳን ዘንድ ሐሰትን ሰይጣን ሊያስገባ ጀመረ። ብዙ ሰዎች በፍቃዳቸው መሬታቸውን ይሸጡ ገንዘባቸውን ለቤተ ክርስቲያን ይሰጣሉ፣ ለእግዚአብሔር ጉባኤ ያስረክባሉ። ይህን የተመለከቱ ሐናንያና ሰጲራ የሚባሉ ሰዎች ደግሞ መሬታቸውን ሸጡ። መሬታቸውን ሸጡና ከመሬታቸው ላይ ለእግዚአብሔር ሲሰጡ ይህንን እግዚአብሔር አላየውም፣ ይሄም ወይም ደግሞ አገልጋዩን ጴጥሮስ አያዩትም ብለው ቆርጠው አስቀሩና መሬታቸውን የሸጡበትን ዋጋ ይዘው ወደ ቤተ ክርስቲያን መጡ። ያ የእግዚአብሔር ጉባኤ፣ ያ መንፈስ ቅዱስ የሞላበት ጉባኤ፣ ያ የአማኞች ኅብረት፣ ያ 120ው ቤተሰብ እናታችን ቅድስት ድንግል ማርያምን ጨምሮ በጸሎት ይተጉ የነበሩ ቅዱሳን ያሉበት ጉባኤ ምሬታቸው በማን ነው? በመንፈስ ቅዱስ ነው። ሁሉን ይመረምራሉ፣ ሁሉን ያያሉ። እዚያ ቤተ እግዚአብሔር ውስጥ ቁጭ ብለው እዛ ከተማ የሚሰራውን ነገር እነ ቅዱስ ጴጥሮስ በመንፈስ ቅዱስ ይመለከታሉ። መንፈስ ቅዱስ የሞላባት ቤተ ክርስቲያን ስለሆነች ሐሰተኛው ሰው ገንዘቡን ሽጦ ይዞ መጣ። ልብ በሉ፣ ያ ጉባኤ ብያቸዋለሁ። እንጀራ በአንድነት በመቁረስ በአንድ ልብ የሚል ቃል አለው አይደል? በአንድ ልብ አማኞች በጣም ብዙ ሆነው ግን ስንት ልብ ነው ያላቸው? አንድ የክርስቶስ ልብ ነው ያላቸው። በአንድነት ነው የሚጸልዩት። እንጀራ ሲቆርሱ፣ ሲካፈሉ፣ ሲበሉ፣ ሲጠጡ ጭቅጭቅ የለም በመካከል። ይሄንን አንድነት ለመበተን ሰይጣን ሐሰት ይዞ ገባ። ይዞ መጣና ቅዱስ ጴጥሮስ እግር ስር ገንዘቡ ይሄውና አለው። ሐናንያ ለምን ውሸትን ትናገር ዘንድ ሰይጣን በልብህ ገባ? መሬቱ ሳትሸጠው በፊት ያንተ አልነበረምን? ከሸጥከውስ በኋላ ያንተ አይደለምን? በፍቃድ አይደለም ወይ ለእግዚአብሔር የምትሰጠው? ለምን መንፈስ ቅዱስን ትዋሻለህ አለው። ስለዚህ የዋሸው መንፈስ ቅዱስ እርምጃ ይወስድብሃል አለው። ቅዱስ ጴጥሮስ ይሄንን ሲናገር ሐናንያ ወድቆ ሞተ። አያችሁ ቤተክርስቲያን የነበራትን ኃይል። ውሸት ወደ ቤተ ክርስቲያን እንዳይገባ የሐሰት ትምህርት፣ የሐሰት ስርዓት። ምክንያቱም አናንያ ከገባ፣ ሰጲራ ከገባች ይሄ ሌብነት በእግዚአብሔር ቤቱ ስለሚስፋፋ፣ የሌቦች አለቆች ደግሞ ስለሚፈጠሩ የሌብነት ስርዓቱ በእግዚአብሔር ቤት ውስጥ ሊሰራፋ ነው። ይሄንን መንፈስ ቅዱስ አቆመው። ምን በማድረግ? ይሄን ክፉ ሰው በመግደል በማስወገድ። እግዚአብሔር ዛሬም እየዋሸን እያታለልን የምንኖረውን ክፉ ልባችን ይቀይርልን። ይሄንን የውሸት መንፈስ በውስጣችን ያለውን ይግደልልን። እውነት የሆነውን ቅዱስ መንፈሱን በልባችን ያሳድርብን። እነዚህ ሰዎች መወገድ አለባቸው። እግዚአብሔር ቤት ውስጥ ያሉ ሌቦች፣ እግዚአብሔር ቤት ውስጥ ያሉ አታላዮች፣ እግዚአብሔር ቤት ውስጥ ያሉ ውሸተኞች፣ እግዚአብሔር ያላለውን ወንጌል ያላለውን እያስተማሩ እያገለገሉ የራሳቸውን ገንዘብ የሚሰበስቡ ሰዎች መወገድ አለባቸው። መንፈስ ቅዱስ እነዚህን ያስወግድልን። የክርስቶስ ቤተ ክርስቲያን መልኳ የተለወጠው፣ ኃይሏ እየደከመ የመጣው፣ መሰማቷ የቀነሰው፣ አማኞች ከፊት ይልቅ በኃይል መብረርና መውጣት ያልቻሉት ውሸት ቤተ ክርስቲያን ውስጥ ስለገባ ነው። ሐሰት ስለገባ ነው። መንፈሳዊ ይዘት ይዞ ወንጌልን ይዞ አንዳንድ የመጽሐፍ ቅዱስ ጥቅሶችን በመጥቀስ የሐሰት አምልኮቶች ስለተመሰረቱ በእግዚአብሔር ቤት ውስጥ በየትኛውም እምነት ድርጅቱ ሾልኮ ገብቷል። ያ ይነቀል። እግዚአብሔር ከትውልዱ ይንቀልልን። ያ ሲነቀል ወደ እውነት ወደ ሆነ ወደ ክርስቶስ ትምህርት ስንመለስ ብቻ ፈውስ፣ ሰላም፣ ምሕረት ይሆናል፣ መረጋጋት ይሆናል። እርሙን ከመካከላችን ካላስወገድን በፍጹም የእግዚአብሔር ፊት በእኛ ላይ አይበራም። እግዚአብሔር ጻድቅ ነው። እግዚአብሔር እውነተኛ ነው። ሰማይና ምድር ያልፋል እንጂ ቃሉ ግን አያልፍም፣ አያልፍም። ለዚህ ነው እየጸለይን እየደከምን ዛሬም በመከራና በእንግልት በጦርነትና በረሃብ በችግር አሁንም ያለነው እጅ ስላልሰጠን ነው። እውነት ወደ እውነት ስላልቀረበ። እውነት ማን ነው? እውነት ማን ነው? እግዚአብሔር ነው። ስለ እውነት ልመሰክር ተወልጃለሁ አለ። እውነት ምንድን ነው አለ ጲላጦስ። እውነት ምንድን ነው? በብዙ ውሸተኞች የተከበበው ጲላጦስ ኢየሱስን ስለ እውነት ልመሰክር ሲለው፣ ስለ እውነት ልናገር ሲለው እውነት ምንድን ነው አለው። ስለዚህ ዛሬ እኮ ብዙ ሰዎች እውነትን አይቀበሉም። እውነትን ለመስማት ፈቃደኛ አይደሉም። እንደ ሰው ስርዓትና ትምህርት ብልሃት የራሳቸውን ትምህርት በማስገባት እውነት ተገፍቷል። ወደ እውነት ካልተመለስን የእግዚአብሔር ፊት በእኛ ላይ አይበራም። ስለዚህ መንፈስ ቅዱስ እርምጃ ወሰደ፣ ወደ ጉባኤው እንዳይገባ እንጀራን በመቁረስ በአንድ ልብ በጸሎት የሚተጉ እናታችን ቅድስት ድንግል ማርያምን ጨምሮ በህብረት በአምልኮት ውስጥ እየተቀጣጠሉ ያሉትን አማኞች መካከል ውሸት እንዳይገባ መንፈስ ቅዱስ ገደለው ያንን ሰው። ሁለተኛ ሚስቱ ገባች። ተስማምተዋላ። ተደራጅተው እኮ እግዚአብሔር ቤት የሚዋሹ ሰዎች አሉ። በቤተሰብ ተደራጅተው በእግዚአብሔር ወንጌል ላይ በእግዚአብሔር ቃል ላይ በቡድን ተደራጅተው ይዋሻሉ። በቃ ደግሞ አይፈሩ። አሁን እኮ እኛ እንፈራለን። ኢየሱስ ጌታ ነው ለማለት፣ ኢየሱስ አምላክ ነው ለማለት ወንጌል እኛንስ እነሱ የሐሰት ትምህርቱን ሲናገር እፍረት እንኳን የላቸው። እፍረት እንኳን የላቸው። ኑሯቸው እሱ ነው። ትርፋቸው እሱ ነው። እኛ ደግሞ ትርፋችን በሰማይ ነው። ክብር ለስሙ ይሁን። ከዚህ ዓለም ጋር ምንም የለኝም አለ ጌታ ኢየሱስ። ከዚህ ዓለም ጋር ምንም የለንም እኛ ምንም። ስለዚህ ምን ተፈጠረ? እሷም ገብታ ከባሏ ጋር እንደመከረችው ያንን ውሸት ስትደግም የባልሽ ገዳይ በደጅ ናቸው አላት። እሷም ወድቃ ሞተች። እግዚአብሔር ከዚህ ይጠብቀን። ስለዚህ ክርስቲያን ቤተሰቦቼ ያ ጉባኤ ተቀደሰ። ከዚያ በኋላ መጽሐፍ ቅዱስ ምን ይላል ሲያጠቃልለው? የእግዚአብሔር ቃል ተስፋፋ፣ በሰሙት ላይ ታላቅ ፍርሃት ሆነ። ምኑ ተገለጠ? ኃይሉ ተገለጠ፣ ክብሩ ተገለጸ። ውሸተኞች ሬሳቸው እየተጎተተ ሲወጣ አማኞች አዩ። ያዩት አማኞች ሁሉ እግዚአብሔርን እያከበሩ በፍርሃት ኖሩ። ስለዚህ ክርስቲያን ቤተሰቦቼ በማወቅም ይሁን ባለማወቅ፣ በድፍረትም ይሁን በስህተት ውሸትን ገንዘብ ያደረግን ብዙ ሰዎች አለን። የሐሰት ትምህርቱን ጌታ መንፈስ ቅዱስ ይንቀልልን። ደግሞ ሁሌ እየዋሸን መኖር፣ ሁሌ እየዋሹ በትዳር መዋሸት፣ በስራ መዋሸት፣ በትምህርት መዋሸት፣ በአገልግሎት መዋሸት አሰልቺ እኮ ነው እናንተ። እውነተኛ ሰው ደስ ይላል አይደል? ቃላችሁ አዎን ወይም አይደለም፣ እውነት ወይም ሐሰት ሲሆን በማንም ፊት ስትቆሙ እኮ አታፍሩም አይደል? የምትዋሹና የምትገለባበጡ በቃል ማትጸኑ ከሆነ እንኳን በእግዚአብሔር በሰው ፊት ራሱ ሞገስ የላችሁም አይደል? እሱ ይዋሻል፣ እሷ ትዋሻለች ይላል አይደል ሰው። እሱ ሐሰተኛ ነው፣ ሁል ጊዜ ውሸት ነው የሚናገረው ብሎ ይሄ ዓለም እንኳን ነው የሚጸየፈን። ስለዚህ የእግዚአብሔር ቃል እንዲህ እያለ ያድግ ነበር። መንፈስ ቅዱስ በቤተ ክርስቲያን ከወረደባት በኋላ የመጀመሪያው ስራ መንፈሱን ካሳደረ በኋላ፣ ወንጌሉ ከተስፋፋ በኋላ፣ ፈውስና ታምራት ሲገባ፣ ከዚያ ደግሞ ሐሰተኞች ሲገቡ ሐሰተኞችን ያስወግዳል። ምዕራፍ 6 ላይ ጊዜ ሲኖረን መንፈስ ቅዱስ ዘመን ሲሰጠን እንማራለን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። በእውነት ስለ እውነት ኖረን ለክብሩ እንድንኖር መንፈስ ቅዱስ ይርዳን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልኝ። አሜን።